አሁንስ ሰራተኛ ያስፈልገኛል። ይህንን በር መክፈት ስልችት ነው ያለኝ። እሺ፣ እየመጣው ነው። አምላኬ ሆይ እስኪ ተረጋጉ። ሜሊሳ ግቢ እንጂ ውዴ ግቢ። ለነገሩ እንደምትመጪ አውቄ ስጠብቅሽ ነበር።
በጣም ጥሩ ምርጫ ነው ያለህ። ከእናቴ ፍቅር ይዞሃል።
አዎ፣ ከእናትሽ ፍቅር ይዞኛል።
እሷስ? እሷ ታፈቅርሃለች?
ገና ከዚህ ቤት መውጣቷ ነው። ስለዚህ መቼም መልሱ አዎ ነው የሚሆነው ውዴ።
እና ሁለታችሁም ፍቅር ውስጥ ወድቃችኋላ ወይስ የተከለከለ ፍቅር ስለሆነ ነው? አዎ፣ እሱ ትክክለኛው ቃል ነው የሚሆነው። የማይሆን ፍቅር ስለሆነ ለሁለታችሁም የበለጠ ጣፈጣችሁ። የተደበቀ ነገር ይጣፍጣል አይደል?
አዎ፣ ስለ ፍቅር ከሆነ አይቀር በደንብ እናውራ። የሰማሽውን ነገር ለጀነት እንዳልነገርሻት እያየሁ ነው እና ዝም ማለት መብትሽ እንደተጠቀምሽ እገምታለሁ። ሜሊሳ፣ አዲሱ እቅድሽ ምንድን ነው? ግን ሌላ እሳት እንዳታስነሺ፣ ምክንያቱም እኔ ማናችሁም እንድትጎዱ አልፈልግም። ካስነሳሽ ግን አጸፋውን ልትቋቋሚው አትችይም።
አይ፣ በአሁኑ ምንም አይነት እቅድ አይኖርም። በአሁኑ ጀነትና እኔ ብቻ ነን ያለነው። ጀነት የኔ እህት ናት። ስለዚህ ካያ ይቅርታ እስክታደርግልኝ ድረስ አልነግራትም። በቃ ይሄ ነው።
ገባኝ፣ ይገባኛልና አንቺ ምንም አይመስልሽም፣ ማለቴ ምንም አያናድድሽም። ይህ ማለት ደግሞ ሜሊሳ ሰሊምን አትፈልጊውም ማለት ነው። ለነገሩ ከታላቋ እህትሽ ጋር ቀለበት አስረዋል። ጀነት እውነቱን ስትሰማ ይቅርታ ስለምታደርግልሽ ሰላም ትሆናላችሁ። እንደምገምተው ይሄ የሚሆነው ከሰርጋቸው በፊት ከሆነ ሚዜዋ ሁሉ ልትሆኚ ትችያለሽ።
እኔ ጀነት ደስተኛ እንድትሆን ብቻ ነው የምፈልገው። ያም እንዲሆን ከዚህ በኋላ የተቻለኝን ሁሉ አደርጋለሁ።
ስሚ፣ ሳላውቅሽ የአርዙ ልጅ ናት ብሎ የሆነ ሰው ቢነግረኝ እውነቴን ነው የምልሽ፣ ትንሽ ደቂቃ ካወራሽ በኋላ ወዲያውኑ ላምንሽ እችላለሁ። ግን ደግሞ ጀነት እንደኔም ሆነ እንደ እናቱ አይደለችም፣ የተለየች ልጅ ናት። ማለቴ እንዴት ገራገር እንደሆነች አላውቅም፣ ግን በዘር የወረሰችው ነገር አይደለም። አይ አይ፣ ግን አንቺ ሰይጣን ነሽ፣ ልክ እንደኛ ነሽ። ግን ደግሞ አንዳንድ ነገሮችን መለማመድ አለብሽ። ስትዋሺ የሰውነትሽን እንቅስቃሴ መቆጣጠር አለብሽ። በጊዜ ሂደት በደንብ ትለምጇለሽ።
አዎ፣ እኔ ሴጣን ነኝ፣ ግን እንደ ሁለታችሁ አይነት ሴጣን አይደለሁም። እናቴ የገዛ ልጇን ለ23 ዓመታት ትታት ነበር። አንተም እዚህ መጥተህ ሁሉን ነገር እያወቅህ ለልጅ ስለ እናቷ ደብቀሃት ኖረሃል። ከእናንተ ጋር አልወዳደርም። በሴጣንነት ማንም ሊወዳደራችሁ አይችልም።
ገባኝ፣ ገብቶኛል። እንቅፋት ባትሆኝብኝ ይሻላል፣ ምክንያቱም በጣም ትጎጃለሽ። መቼም ቢሆን ከእኔ ወጥመድ ማምለጥ አትችይም። አሁን እንዳማረብሽ ተነሺና ከዚህ ቤት ውልቅ በይ። ደግሞ ጀነት አጠገብ እንዳትደርሺ።
ጀነት ታላቅ እህቴ ናት እና ከዚህ በኋላ ማንም ሰው እኔን ሊያስቆመኝ አይችልም።
እችላለሁ፣ እችላለሁ፣ ላስቆምሽ እችላለሁ።
እንደዛ ከሆነ ሞክረኝ።
ይኸውልሽ፣ ከእኔ ጋር ጦርነት ውስጥ አትግቢ፣ ምክንያቱም ጦርነቱን የማሸንፈው እኔ ነኝ።
ዝቅ አድርገህ ባትመለከተኝ ጥሩ ነው። በእኔና በጀነት መካከል የሆነ ነገር ለመፍጠር ብትሞክር አንተም ሆነ እናቴን ማጥ ውስጥ ነው የምከታችሁ።
እቺ ደግሞ ቆቅ የሆነች ልጅ ናት።
ደህና ነሽ አክስቴ?
ኦርሃን ከሆነ እኔ ነኝ የማናግረው። በሰላም ነው ወይዘሮ ሴማ?
አንዴ ብቻችንን ተወን።
እባክህ ወይዘሮ ሴማ፣ ይኸውልሽ ለተፈጠረው ነገር በጣም አዝኛለሁ። እንደዚህ እንዲሆን ፈልጌ አልነበረም። ደግሞ አጎቴ ሪዛን በጣም እንደምወደው ታውቂያለሽ።
ኦዝላም ስሚ፣ ስለዚህ ጉዳይ ለማውራት አይደለም እዚህ ድረስ የመጣሁት። በደንብ ታውቂኛለሽ። መምጣት ባይኖርብኝ ኖሮ ወደዚህ ቤት አልመጣም ነበር። ግን ህፃኑ፣ ይሄ ህፃን ልጅ ነው እጄን አሳስሮ ያስቀመጠኝ። ስሚ፣ ልጁን ትወልጂዋለሽ።
እኔም የምፈልገው እሱን ነው። ግን ማሄር በጭራሽ ልጁን አይፈልገውም።
አሁን ላይ ማሄር ምን እያለ እንደሆነ በጭራሽ አያውቅም። ትክክል ነው፣ በጣም ትክክል ነው። ግን ህፃኑ ሲወለድ ንዴቱ ይበርድለታል።
ግን በጣም ቢናደድስ? ልጁን ባይፈልገውስ?
ግድ የለሽም። ይሄ ህፃን የእኛ ዘር ነው ኦዝላም። በቃ ሌላ ምርጫ የለውም።
የምትጨነቂው ስለዚህ ብቻ ነው፣ ስለ ቤተሰብሽ ሶያር ስም። ያ ስም በጣም አስፈላጊ ስለሆነ እዚህ ድረስ መጣሽ። ይገርማል። የባልሽን ገዳይ እህት እየለመንሻት ነው። በጣም አዝናለሁ፣ ግን ትንፋሽሽን አትጨርሺ። ይሄ ህፃን ልጅ አይወለድም።
ኒልጉን፣
ቆይ አንዴ፣ ቆይ ኦዝላም። ኒልጉል፣ በዚህ ጉዳይ ምንም መብት የሌለሽ ሰው ብትኖሪ አንቺ ነሽ። ከማንም በላይ አንቺ በጄንጊዝ ማፈር አለብሽ። ባልሽ በቤተሰባችን ላይ ባደረገው ነገር ልታፍሪ የሚገባው ይሄኔ እኮ ስለዚህ ነገር እያወቅሽ ዝም ብለሽ ይሆናል። ግን አታስቢም በጭራሽ።
እኔም ሆንኩ ልጄ ሰሊም ምንም አይነት ጥፋትኛ አላጠፋንም። ጄንጊዝ የሚገባውን ቅጣት አግኝቷል፣ ሞቷል። ይህን ሕፃን ልጅ ደግሞ ከፈለጋችሁ አሳድጉት። ግን ደግሞ ወይዘሮ ሴማ እሱን ብቻ አይደለም መንከባከብ ያለባችሁ፣ ከእሱ ጋር ኦዝላምንም መንከባከብ አለባችሁ። ምክንያቱም ኦዝላም የምትኖርበት ቤትና የሚንከባከብ ሰው ያስፈልጋታል። እዚህ ቤት ውስጥ ለዚህ ሕፃን የሚሆን ቦታ የለም።
አንቺ ልጄ ጀነት፣
አመሰግናለሁ።
ምን ነው? ምን ሆነሽ ነው የምተክዥው?
ምንም፣ የተለመደ ነገር ነው። ስሚኝ አያቴ፣ ግን ሰሊምን የሚጎዱት ይመስልሻል? ማለቴ ሁሉም በጣም ተናደዋል።
አዎ መናደዳቸውም አይቀርም። ይሄ ቀላል ነገር አይደለም ጀነት። ምንም ቢሆን የተገደለው አባታቸው ነው። እንዳልሽው አሁን ላይ በጣም ተናደዋል።
እውነት ነው። አዎ አንቺ ልክ ነሽ። ግን ደግሞ በጣም ፈርቻለሁ አያቴ። ምን እንደሆነ ታውቂያለሽ? አባቴ የፈለገው ነገር ቢመጣ ከሰሊም ጎን እንደሚቆም ነግሮታል። እኛ ደግሞ ስለተፈጠረው ነገር ስንወቅሰው ነበር፣ ግን እሱ አሁንም ከጎናችን ነው። እባክሽ ስሚኝ አያቴ፣ እባክሽ እንደዚህ አትሁኚ። አየሽ፣ አሁን ሁሉም ግልጽ ሆኗል። አባቴ ከተፈጠረው ነገር ጋር አይገናኝም።
ጀነት ልጄ፣
ማለት ይሄ ሰውዬ ምንድን ነው ያደረገው? ከመጣ ጀምሮ ለእኔ ለመከላከል ከጎኔ ከመቆም በስተቀር ሌላ ምን አደረገ? እናቴ ሁሌም አብራኝ እንድትሆን እፈልግ ነበር፣ ግን አሁን ላይ ደግሞ አያቴ አባት ኖረኝ፣ የሚጠብቀኝ ሰው አገኘው። የፈለገው ነገር ቢመጣ ሁሌም አብሮኝ እንደሚቆም አውቃለሁ።
አሁን እናትሽ ማን እንደሆነች ማወቅ አትፈልጊም? አባትሽ ስላለ እንዲህ አትበይ።
አይደለም አያቴ፣ እናቴ ላይ እንዴት ተስፋ ቆርጣለሁ? ግን ምንም ነገር ቢፈጠር ከዚህ በኋላ አባቴን በዚህ ጉዳይ ላጨናንቀው አልፈልግም። ምናልባት እናቴ የማስባት አይነት ሴት አይደለችም። ምናልባትም አደገኛ ልትሆን ትችላለች። እናም ምስኪኑ አባቴ ማንነቷ እንዳላቅ የፈለገው ለዛ ይሆናል።
ይህንን ደግሞ ከየት አመጣሽው?
ያኔ ሰሊም አባቴ ጄንጊዝን እያስፈራራው ነው ብሎ ያሰበውን ጊዜ ታስታውሻለሽ? አጎቴ ጄንጊዝ እናቴን ስለሚያውቃትና አባቴ ስለሚያስፈራራው እናቴ እንዳገኛት ብሎ ነው እነዚህን ቁርጥራጮች በድብቅ የሚልከው እያለ ሰሊም ይነግረኝ ነበረ። ግን ደግሞ እስኪ ያስቢው፣ አጎቴ ጄንጊዝ የፈራው እናቴን ቢሆንስ አያቴ? ስለዚህ ነገር ለሰሊም ምንም አላልኩትም። ምናልባት ሌላ ጊዜ ስለዚህ ጉዳይ ስናወራ ነግረው ይሆናል።
ታይ ጀነት።
እሺ በቃ አያቴ፣ ዝም ብዬ ነው ያሰብኩት። ታዩ በቃ ባይሆን ከበቃሽ ይችን ላንሳት።
ይሄ ሳህን ምንድን ነው?
እኔ እንጃ። ወይዘሮ ሴማ ተጨማሪ ሳህን እንዳስቀምጥ ነግራኝ ነው።
እንዴት አደራችሁ?
እማዬ፣ ይቺ ሴት እዚህ ቤት ምን ትሰራለች?
ተረጋጋ። ምንም ነገር አልተፈጠረም። ኦዝላም ካሁን በኋላ አብራን ነው የምትኖረው።
ምን?
አክስቴ፣ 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 ልገባ ነው።
አክስቴ ሄዳለች።
ወዴት ሄደች?
ትላንት ማታ ወይዘሮ ሴማ መታ ይዛት ሄዳለች።
እና እንድትሄድ ፈቀድሽላት? እማዬ እንዴት እንደዛ ታደርጊያለሽ? አክስቴን እዛ እንዴት ሊያደርጓት እንደሚችሉ ታውቂያለሽ። እንዴት ይሄን አታስቢም? እኔ ሄጄ አመጣታለሁ።
አይሆንም ሰሊም፣ ኦዝላም አንዴ ምርጫዋን መርጣለች። እንግዲህ የሶያር ልጅ መውለድ ከፈለገች እነሱ እዛው ተንከባክበው ያስቀምጧት። ቀጣይ ስለሚፈጠረው ነገር ምንም የሚያገባን ነገር የለም።
እማዬ።
ሰሊም እባክህ ተው፣ ምንም አትበል። ለራሳችን ብዙ የምናደርጋቸው ነገሮች አሉብን። ሂድና ተዘጋጅ። አስፈላጊ የሆነ ስብሰባ አለብን። በል።
ልጄ አትቁሚ፣ ቁጭ በይ።
አልገባኝም። እየቀለድሽ ነው ያለሽው? ቆይ ግን ምን እያደረግሽ ነው? ወይ አብደሽ ከሆነም ንገሪኝ ወይዘሮ ሴማ፣ አርፌ ልቀመጥ። እውነቴን ነው። አሁንስ መስመርሽን አልፈሻል፣ አበዛሽው።
ወይዘሮ ሴማ በቃ እኔ ልሂድ። እኔ ማንንም መረበሽ አልፈልግም።
አይ ከተረበሽን እንኳን ረጅም ጊዜ ሆኖናል። አሁንማ ለመድ ነው። ቁጭ በይ።
እማዬ ምን እያደረግሽ ነው ያለሽው? ይሄ እብደት ነው።
አዎ አሁን ላይ በደንብ እንደለየልኝ እንዳትጠራጠር። ልጄ ቁጭ በይ እንጂ ቁጭ በይ፣ ተቀመጪ።
ምንድን ነው?
አባትህን የገደለው ጄንጊዝ እንጂ ኦዝላም ወይ ይሄ ልጅ አይደለም። ይሄ ህፃን ልጅ ደግሞ እዚህ ይወለዳል እና እንደ ቤተሰብ ማድረግ ያለብን ሁሉ እናደርጋለን። ስለዚህ ከዚህ በኋላ ስለዚህ ጉዳይ አንድም ቃል መስማት አልፈልግም። ኦርሃን።
ምን እማዬ? ምን የአባታችንን ገዳይ እህት አምጥተሽ ቤታችን ልታስቀምጫ ነው አደለ? እሺ ይሁን፣ ጥሩ ነው። ግን እዚህ ቤት አልኖርም። እሺ እማዬ።
ወደ ድርጅቱ ሂድ። ሁሉም ሰው ስብሰባው ላይ ይኖራል።
በጣም ደስ ይላል።
ሜሊሳ በይ ነይ፣ ተነሽ እንሂድ። ነይ፣ እዚህ ቤት ውስጥ ለእኛ የሚሆን ቦታ የለንም። ነይ እንሂድ።
አይ እኔ ወዴትም አልሄድም።
የእኔ ቆንጆ ተናደሻል እንዴ?
አይ በጣም ደህና ነኝ። እንደዚህ ደህና ሆኜ ራሱ የማውቅ አይመስለኝም። ይኸውልሽ ደስ የሚል ነገር ነው። እህት ወይ ወንድም ሊኖረኝ ነው። ስንት ወርሽ ነው? ልጁን ነው የምልሽ፣ ልጁን።
ስንት ወሩ ነው?
3 ወር።
እና 4፣ 5፣ 6፣ 7፣ 8 መስከረም ላይ ይወለዳል ማለት ነው። ስሙ ማን ልትይው ነው ያሰብሽው?
ሜሊሳ በቃሽ።
በጣም የሚያጓጓ ነገር እኮ ነው።
እውነትሽን ነው ሜሊሳ፣ ጓጓሽ?
አዎ፣ እንደዚህ አትሁን። እኔ በጣም ደስተኛ ነኝ። የዚህ ቤተሰብ አባል ስትሆኚ ሁሉንም ነገር በፍጥነት ትለምጂዋለሽ። ልጁ በጣም እድለኛ እንደሆነ ታውቂያለሽ። ምክንያቱም ምርጥ ቤተሰብ ነው ያለው።
ሜሊሳ አቁሚ፣ በቃሽ።
ምን ዋሻው እንዴ? እኛ በጣም ምርጥ ቤተሰብ አይደለንም አያቴ? አጎቴ ጄንጊዝ አያቴን ገሎታል። እናቴ ራሷ ልታጠፋ ሞክራ ነበር። የአባቴ ሁኔታ ደግሞ በግልጽ ይታያል። ሚስጥሮቻችንና ተንኮሎቻችን አያልቁም። እርስ በርሳችን surprise መደራረግ እንወዳለን። ትልቁ ልምዳችን ደግሞ ይሄ ነው። ማን ያውቃል፣ ሌላ የማናውቀው ነገርም ይኖራል። ግን ሁሉም በጊዜ ሂደት ይለመዳል።
አሁንስ በቃ። ይህን ፎቶ ተወው ኦርሃን። ጄንጊዝ ሞቷል። የለም።
አዎ ሞቷል። ያ ምንም የሚቀይረው ነገር የለም። ያ ሰውዬ አባታችንን ገሎታል። የተረገመ ሰው ነው።
አውቃለሁ ወንድሜ፣ አውቃለሁ። የተፈጠረው ነገር በጣም ያስጠላል። ትክክል እንዳልሆነ እናውቃለን። ግን አሁን ምንም የምናደርገው ነገር የለም። ይህንን ስብሰባ እንጨርሰውና እንገላገል። እሺ፣ ያለውን ነገር እናወራለን። በል ወደ ስራ ተመለስ። በል።
ጄንጊዝ ድርጅቱ ላይ ላደረገው ኪሳራ በአስቸኳይ ድርሻን በሙሉ ወደ እኛ ታዘዋውራለህ።
እሺ፣ እንደፈለጋችሁ።
እሱ መቼም የማይሆን ነገር ነው።
እማዬ፣
ያ ሀቅ ያያት ነው።
እሺ፣ እንግዲያውስ ገንዘቡን በጥሬ ክፈሉና 120 ሚሊዮን ሊሬ ክፈሉን፣ ትሰጡናላችሁ።
እማዬ፣ አንቺ ተይ እሺ። ኦርሃን፣ የእኔን ድርሻ መውሰድ ትችላላችሁ። እስማማለሁ።
እኔ ያንን እንድታደርጉ በፍጹም አልፈቅድላችሁም። እዚህ የዓመታት ልፋታችን አለ።
እውነትሽን ነው ኒልጉል፣ የዓመታት ልፋት ውጤታችሁ ነው። ግን አንቺ እዚህ ነገር ውስጥ እኮ የለሽበትም እና ይሄ ጉዳይ ድምጻችንን አጥፍተን እንድንጨርሰው ፈልጌ ነበር፣ ግን አንቺ እሱን አልፈለግሽም።
ይኸውልሽ ለጄንጊዝ ጥፋት ይቅርታ እንደማይደረግለት አውቃለሁ። አሁን ላይ በሕይወት ኖሮ ቢታሰር እንኳን ከማናችሁም በላይ እኔ በጣም ደስተኛ ነው የምሆነው። ግን በሕይወት የለም እና ሰሊም ባላረገው ነገር ዋጋ መክፈሉ ትክክል ነው ብዬ በጭራሽ አላስብም።
እና ምን ብናደርግ ነው የሚሻለው ብለሽ ታስቢያለሽ? ጄንጊዝ በጣም አስቸጋሪ ሁኔታ ላይ እንድንቀመጥ አድርጎናል። ቆይ አንቺ ሌላ መፍትሄ ያለሽ?
አለኝ። ሁሉም ነገር አሁንም ድሮ እንደነበረው ይቀጥላል እና ማንም የማንንም ሰው ድርሻ አይነካም።
እኛን ለማሳበድ ነው እንደምፈልገው አንቺ ሴትዮ? ወይ መሬቱን መልሱልን ወይ ገንዘቡን ስጡን። ከዛ ውጭ ምንም መፍትሄ የለውም።
እኔ መጸዳጃ ቤት ደርሼ እስክመጣ ድረስ ስብሰባውን ጀምራችሁታል። ምን ነው ትንሽ እንኳን ብትጠብቁኝ። አዝናለሁ።
አቶ ካያ፣ እዚህ ምንድን ነው የምትሰራው? ስብሰባ ላይ ነን። ውጪ ልጠብቀን ትችላለህ? እባክህን። አቶ ካያ፣ ስብሰባ ላይ ነን። እባክህን ውጣ።
በጣም ይቅርታ፣ ግን እኔ የዚህ ስብሰባ የክብር ተጋባዥ ነኝ።
አቶ ካያ የድርጅቱ ባለድርሻ እንዲሆን የገዛውን መሬት ወደ ሶያር ድርጅት ለማዘዋወር ተስማምቷል። ስለዚህ በዚህ ሁላችንም እንደምንስማማ እርግጠኛ ነኝ እና ማንም ሰው እንደማይቃወም እርግጠኛ ነኝ።
እሺ፣ አርብ 8 ሰዓት ላይ ይቻላል። አረ በጭራሽ አላረፍድም። በጣም ነው የማመሰግነው። መልካም ቀን፣ መልካም ቀን አያቴ።
የሰማሽው ጥሩ ዜና መሆን አለበት።
አያቴ፣ ከምንም በላይ ደስ የሚል ዜና ነው። ባለፈው ሳምንት ለስራ ያመለከትኩበትን ድርጅት ታስታውሸዋለሽ?
አዎ።
ሳይደውሉልኝ ቀርተው ነበር። በሚቀጥለው ሳምንት ሄጄ ቃለ ምልልስ ላደርግ ነው።
ውይ ላንቺ በጣም ደስ ብሎኛል።
ተስፋ ልቆርጥ ነበር አያቴ። እድሜ ልኬን ስራ አጥ የምሆን መስሎኝ በጣም ፈርቼ ነበር። ፈጣሪ የተመሰገነ ይሁን። በስተመጨረሻ ግን ሆነ።
በይ ልብሽ ብዙ አይጓጓ። በምንም ነገር እርግጠኛ ሳትሆኝ እንደዚያ አትሁኚ።
እሺ፣ እውነትሽን ነው። ግን ያንን ስራ ለማግኘት ምንም ነገር ቢሆን አደርጋለሁ አያቴ።
አባትሽስ ምን የሚል ይመስልሻል? ቆይ እሱ ቢናደድስ?
አያቴ፣ እኔ ከእሱ ጋር ለመስራት በጭራሽ አልፈልግም። ማለቴ ስለ ጥንታዊ ዕቃ ንግድ ምንም ነገር የማውቀው ነገር የለም። እኔ architecture ነኝ። እሱን ለመስራት ነው የተማርኩት። አባቴ የፈለገ ቢናደድ ወይም ቢቀየመኝ እሱን ለማሳመን የሆነ መንገድ እፈልጋለሁ። የምፈልገው ይህንን ስራ ማግኘት ብቻ ነው።
ፈጣሪ ያሳካልሽ የኔ ልጅ፣ የኔ ውድ።
ምንድን ነው እየቀለዳችሁ ነው እንዴ? ቆይ ይህንን ሰውዬ ለ120 ሚሊዮን ሊሬ ብላችሁ አጋር ልታደርጉት ነው እንዴ?
ቆይ አንዴ፣ አጎቴ ጄንጊዝ ሁሉንም መሬት ላንተ ሸጠሉ ነው?
መሸጥ ሳይሆን በጎ ፍቃድ በይው። እሺ።
እሺ ኦርሃን፣ እስኪ ተረጋጋ።
ቆይ እንዴት ልረጋጋ ወንድሜ? እንደዚህ እየቀለዳችሁብን እንዴት ልረጋጋ? ለ120 ሚሊዮን ሊሬ ብላችሁ ይህን ሰውዬ አጋር ልታደርጉት እኮ ነው።
ኦርሃን ወንድሜ፣ አሁን ስለ 120 ሚሊዮኑ አይደለም ማውራት ያለብን። ለዛ ፕሮጀክት ስንል በጣም ብዙ ቦታዎችን ሸጠናል።
አምጣው።
ከዚህ በኋላ ያለ እኔ የትም እንዳትሄጂ እሺ አያቴ።
እሺ መብራቱን አጥፊው ልጄ።
እሺ፣
እቃውን ወጥ ቤት አስቀምጨዋለሁ። የቀረውን ራስሽ አስተካኪው።
በጣም ነው የማመሰግንሽ። አንቺ ባታገኛ ኖሮ አያቴ ማንም አይረዳትም ነበር እና መጥፎ ነገር ነበር የሚፈጠረው። በድጋሚ በጣም አመሰግናለሁ።
እኔ ምንም አላረኩልሽም፣ ግን መጠንቀቅ አለብሽ። ብቻዋን ከቤት መውጣት የለባትም።
ሁሌም እነግራታለሁ፣ ግን ደግሞ አትሰማኝም። ምን መሰለሽ፣ ድርቅ ስልባት ደግሞ አያቴ እኔ ላይ በጣም ነው የምትናደደው።
ለማንኛውም እየመሸብኝ ነው፣ ስለዚህ ልሂድ።
ቆይ ሜሊሳ፣ ወዴት ልትሄጂ ነው? ላናግርሽ እፈልጋለሁ ብለሽኛል ነበር።
አይ ተይው በቃ ጀነት፣ በቃ ሌላ ጊዜ እናወራለን።
አይ እባክሽ አሁን እናውራ። ቅድም ስልክ ላይ ደህና አልነበርሽም ነበር።
አዎ ደህና አይደለሁም። እኔ መጥፎ ስሜት እየተሰማኝ ነው ጀነት።
እኔ ይህንን ማመን አልችልም። እንዴት እንደዛ ታደርጊያለሽ? ቆይ እንዴት ካያ ልታምኚው ቻልሽ? እማዬ እውነት ላብድ ነው።
ሰሊም።
ታይ እንዳትነኪኝ። ያ ሰውዬ ማን ነው? ገና አሁን ነው የምናውቀው። ስለ እሱ ምን የምታውቂው ነገር አለ? መሬቱን ገዝቼዋለሁ ይላል፣ ግን ገንዘቡ የት አለ? የለም። ስለ እሱ አስበሽ ታውቂያለሽ? ስለዚህ ጉዳይ ለአንድ ሰከንድ አስበሽ ታውቂያለሽ? ምናልባት መሬቱን ለማግኘት አባቴን አስፈራርቶት ሊሆን ይችላል።
ሰሊም ልጄ፣ በቃ አሁን እንኳን ይህንን ሰውዬ መውቀስህን አቁም። ምን ሆነሃል? ምንም ቢሆን እኮ ይህ ሰውዬ አማች ሊሆን ነው። ነገሮቹ ስብስብ ባሉበት ጊዜ አብሮ ነበር። ጄንጊዝ ገንዘቡን ተቀብሎት የሆነ ቦታ እንደደበቀው እርግጠኛ ነኝ። ልክ እንደ ሌሎቹ ሚስጥሮች ደብቆት ነው የሚሆነው። ግን አንድ ቀን ሁሉም ነገር መጋለጡ አይቀርም። ያኔ በእርግጠኝነት እውነቱን ታውቃለህ።
እኔ ይህንን በጭራሽ አላምንም። የምር እማዬ ላምንሽ አልችልም።
ይኸውልህ ልጄ፣ በእነዚህ አኳኋን የምትቀጥል ከሆነ እውነቴን ነው ጀነትን ታጣታለህ። ልጄ፣ ያለምንም ምክንያት አባቷን ስትወቅሰው ዝም ብለህ የምትቀመጥ አይመስለኝም። ያስከፋታል። እባክህን እባክህን ወደ ራስህ ተመለስ።
በእውነት እየዋሸሁ አይደለም። አሁን ላይ የፈለገ ነገር ብልህ እንደማታምነኝ አውቃለሁ ኦርሃን። የፈለግከውን ያህል ልትደበድበኝ እና ደግሞ ልትሰድበኝም ትችላለህ። ግን ህመምህን ምንም ነገር ሊያድንልህ አይችልም። የእውነቴን ነው የምልህ። አባትህን መልሼ ባመጣልህ ደስ ይለኝ ነበር። ቢቻል ኖሮ አባትህን መልሰህ እንድታገኝ ሕይወቴን ለመስጠት አላመነታም ነበር።
ሜሊሳ ይኸውልሽ፣ በእኔ ምክንያት ከሆነ እንደዚህ የምትሆኘው እባክሽን ማልቀስሽን አቁሚ። ይቅርታ አድርጌልሻለሁ። ተይ በቃ አታልቅሺ።
እንዲህ የምሆነው በአንቺ ምክንያት አይደለም ጀነት።
እና ቆይ ምን ሆነሽ ነው ንገሪኝ። እኔ እኮ ላናግርሽ እፈልጋለሁ ስትይ መስሎኝ የነበረው
እኔ እዚህ የመጣሁት ማንም ሰው አጠገቤ ስለሌለ ነው። የማማክረው ጓደኛ የለኝም። ሁሉንም ሰው አጥቻለሁ። ያንን ሁሉ ነገር ሰሊም ላይ ካደረግኩበት በኋላ ማንም ሰው በእኔ ዙሪያ መሆን አይፈልግም።
እሺ በቃ ተይ አታልቅሺ። እኔም ማናገር ትችያለሽ። የፈለገ ነገር ቢያናድድሽ የፈለግሽውን ነገር ለእኔ መናገር ትችያለሽ። ንገሪኝ።
እናቴ፣ የኔ እናት ጀነት አባቴ ላይ እየማገጠችበት ነው። እናቴ አባቴ ላይ እየማገጠችበት ነው ጀነት።
አይ ስልኩን አያነሳም። ውይ አምላኬ! ስሚ አርዙ ውዴ፣ ለኦርሃን ስደውል ስደውል ስልኩን አያነሳልኝም። አናግረሽው ነበር እንዴ? ምናልባት ተደዋውላችሁ ከሆነ እስኪ ንገሪኝ፣ የት እንዳለ ነግሮሻል?
እስኪ ንገሪኝ፣ ልጅሽ በዚህ ሁኔታ ለእኔ ስልኩን የሚያነሳልኝ ይመስልሻል? እሺ ስታስቢው ልጅሽ ወደዚህ ቤት መጥቶ አንድ ላይ በጠረጴዛ ዙሪያ ቁጭ ብላችሁ እራት እንበላለን ብለሽ እያሰብሽ ነበር? እንደዛ ነው ወይዘሮ ሴማ? ይህችን ሴት እዚህ ቤት አንጠልጥለሽ ስታመጫት ነው ቤተሰብሽን እንዳለ ያጣሽው። ባዶ ጠረጴዛንና የማይነሱ ስልኮችን ከዚህ በኋላ ብትለምጂ የሚሻል ይመስለኛል። በጣም ነው የማዝነው።
ስሚ የኛ ሙሽራ፣ ብዙም አትደሰቺ። ይሄ ጠረጴዛ በሰው መሞላቱ አይቀርም። ስልክም ይነሳል። ለራስሽ ተጨነቂ። ምክንያቱም ምናልባት በሚቀጥለው ጊዜ ለአንቺ የሚሆን ወንበር ላታገኝ ትችያለሽ።
ወይዘሮ ሴማኔ
አትስሚያት፣ ተይ አትለፍልፍ። አንቺ ችላ ብለሽ ኑሮሽን ኑሪ። ከዚህ ውጭ ሌላ መንገድ የለውም። ቢ ቢ
አርዙ ወዴት ልትሄጂ ነው?
እዚህ አልኖርም።
ይኸውልሽ የኦዝላም ጉዳይ ከሆነ ችግር የለውም። እኔ እናቴን አናግራታለሁ። እሷ እዚህ ቤት አትኖርም። ግድ የለሽም።
እውነቴን ነው ማሂር፣ ሁሌም እንደ አዲስ ሰው ነው የምትገርመኝ።
ቆይ አልገባኝም። ምን ሆነሻል? ትክክለኛውን ነገር ነው ያደረግኩት።
ይሄ ሁሉ ነገር ባይፈጠር ኖሮ በብርሃን ፍጥነት እኔን ፈተህ ኦዝለምን ነበር የምታገባት። ትክክለኛው ነገር እሱ ነበር የሚሆነው አይደል ማሂር? ታሳፍራለህ፣ በጣም ታሳፍራለህ።
ይኸውልሽ ስሚኝ አርዙ፣
ይኸውልህ ከዚህ በኋላ የፈለግከውን ማድረግ ትችላለህ። እኔ ምንም አያገባኝም። እዚህ ያለሁት ለልጄ ስል ብቻ ነው። ልክ እሷ ከዚህ ቤት ለመውጣት ስትፈልግ ያኔ እወጣለሁ።
ኦርሃን፣
እኔ ነኝ እማዬ።
ማሄር እንኳን ደህና መጣ።
ለኦርሃን ስንት ጊዜ ነው የደወልኩት፣ ግን ስልኩን አያነሳልኝም። ለማንኛውም መምጣቱ አይቀርም። ና አረፍ በል።
አይ አልራበኝም። የምሰራው ስራ አለብኝ። እናንተ ብሉ። መልካም ማዕድ።
ማሄር፣
እሱን ታዩ ታዩ። ስለ ማሄር አታስቢ። ቁጭ በይ፣ ነይ ቁጭ በይ። እንኪ ብይ። ይኸውልሽ ሳህንሽ ላይ ያለውን በልተሽ መጨረስ አለብሽ። ለልጅሽ ስትይ በደንብ መመገብ አለብሽ፣ ግዴታ ነው። ምን እያየሽ ነው? ብይ። ነገ ጎበዝ ዶክተር ጋር እንሄዳለን እና ምርመራውን በደንብ ታደርጊያለሽ። ብይ።
አባዬ፣
ኦርሃን፣
አባዬ፣
ኦርሃን፣ ኦርሃን፣
አባዬ አንተ ነህ?
ኦርሃን፣
አባቴ፣ አባቴ፣
ኦርሃን።
እዚህ ነኝ አባዬ፣ አለሁ። አባዬ፣ አባዬ የት ነህ? አባዬ፣ አባዬ፣ አባዬ የት ነህ? አባዬ፣ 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 አባዬ፣